ፍልስጤማውያን የራሳቸውን ነጻ ሀገር መመስረት ይፈልጋሉ። እስራኤል ከዚህ በተቃራኒ ትቆማለች። ይህ አጀንዳ ሁለቱን ወገኖች እንዳይስማሙ ከሚያደርጉ ጉዳዮች ዋናው ነው ይላሉ የእስራኤልና ፍልስጤምን ጉዳይ የሚከታተሉ ምሁራን። በፈረንጆቹ ታህሳስ 1987 ነጻ አውጪናም አክቲቪስት እንዲሁም የወንድማማቾች ህብረት የተሰኘ ቡድን ተመሰረተ። ቆይቶም ሐማስ ተባለ። ሐራካት አልሙቃዋማ አልኢስላሚያ ወይንም Islamic Resistance Movement፣ እስላማዊ እንቅስቃሴ የሚል ስያሜም አለው። በሰዓቱም የPLO ወይንም የፍልስጤማውያን ነጻ አውጪ ድርጅት ተቀናቃኝ ስለነበርና በእስራኤልም በሚስጥር ድጋፍ ስለሚደረግለት ራሱን እያደራጀ እንደቆየ ይነገርለታል። በ1990ዎቹና 2000ዎቹ መጀመሪያ ላይ የእስራኤል ተቀናቃኝ ሆኖም ተነሳ። በእስራኤል ላይም የአጥፍቶ ማጥፋት ድርጊትና የሽብር ተግባር ላይ ተሰማርቶ ጉዳት ማድረስ ጀመረ ሲሉ የሚወቅሱት አልጠፉም ሐማስን። ሞቅ ቀዝቀዝ እያለ የቆየው ጠላትነትም በግዙፉ ሐማስ መብረቃዊ ጥቃት ብሎ በሰየመው፣ እስራኤል ደግሞ የሰይጣኖች ጥቃት ያለችው የሐማስና የእስራኤል ጦርነት ተጀመረ። 15 ወራትንም አስቆጠረ። ጦርነቱ ከተጀመረ ወዲህ መካከለኛው ምስራቅ ወደ ለየለት ምስቅልቅልም ገባ። በድርድርም በሽምግልናም በተኩስ አቁምም በአማላጅም እንዳይቋጭ ሆኖ ከረመ የእስራኤልና ሐማስ ጉዳይ። በሶስተኛ ወገን ጣልቃ ገብነት ብሎም ፖለቲካዊ ፍላጎት ለማስቀደም በሚደረግ ሽኩቻ ንጹሐን ብዙ ሰቆቃ ደረሰባቸው። ዓለምም ፍትህ አልባነቷን አሳየች ተባለ። የፖለቲካ ሳይንቲስቶች፣ የህግ ሊቃውንት፣ ምሁራንም፣ የሀገር መሪዎች፣ የሃይማኖት አባቶችም ለመፍትሄ ተቸግረው ተስተዋሉ። በዚህ በመካከለኛው ምስራቅ ጦርነት ጉልበት አሸናፊ፣ ምክንያት ተሸናፊ ሆነውም ታዩ። ከቴል አቪቭ እስከ ቴህራን፣ ከሰና እስከ ደማስቆ ብሎም እስከ ሊባኖስ፣ ከዶሃ እስከ ካይሮ፣ ከዋሽንግተን እስከ አውሮፓ ህብረት፣ ከአንካራ እስከ ደቡብ አፍሪካ ብሎም እስከ ዓለም አቀፉ የፍትህ ተቋም እንዲሁም እስከ ጸጥታው ምክር ቤት የደረሰው የእስራኤልና ሐማስ ጦርነት የዓለምን የፖለቲካ ሚዛን በማወዛወዝ ረገድ አቻ አልተገኘለትምም ተብሏል። የኢራን አብዮታዊ ዘብ፣ ሐማስ፣ ሄዝቦላ፣ ሁቲና IDF ወይንም የእስራኤል መከላከያ ኃይል ያደረጉት ጦርነት መካከለኛው ምስራቅን ፈትኖትም ቆይቷል። ጦርነቱ አድማሱን እያሰፋም ከቀጠናው አልፎ ወደ ሌሎች ሀገራት እየተዛመተ ፖለቲካዊና ኢኮኖሚያዊ የኃይል የበላይነት ለመያዝ የሀያላኑን በር እስከ ማንኳኳትም ደረሰ። ከባይደን እቅድ እስከ ብሊንከን መመላለስ የተደረጉ ጥረቶችም ሳይሳኩ ከረሙ። ከዚህ ሁሉ ፖለቲካዊና ማህበራዊ ብሎም ኢኮኖሚያዊ መናጋት በኋላ የእስራኤል ካቢኔ በጠቅላይ ሚኒስትር ቤንያሚን ኔታንያሁ አማካኝነት ታጋቾችን ለማስለቀቅ ከሐማስ ጋር ስምምነት ላይ መድረሱን አስታወቀ። ከዚህ ስምምነት ቀደም ብሎ የተስፋ ምልክት ሲታይ በቴልአቪቭና በጋዛ ጎዳናዎች ላይ የደስታ ስሜት ተንጸባርቆም ነበር። ምንም እንኳ የስምምነቱ መዘግየት በብዙዎች ዘንድ ጥያቄ ፈጥሮ የነበረ ቢሆንም አሁን ላይ ከእስራኤል የተሰማው መልካም ዜናም ዘንበል ያለውን የብዙዎችን ተስፋ መልሶ ያቃናው ሆኖም ታይቷል። ቤንያሚን ኔታንያሁ ሐሙስ ድምፅ እንደሚሰጥበት ሲጠበቅ የነበረውን የጋዛን ተኩስ አቁም ስምምነት ሐማስ በመጨረሻው ሰዓት ሀሳቡን ለመለወጥ ፍላጎት አሳይቷል በሚል ስምምነቱን ለማጽደቅ የሚሰጠውን የምክር ቤት ድምፅ እንዲዘገይ አድርገውት እንደነበር የሚታወስ ሲሆን ላይሳካ ይችላል የሚል ስጋትም ፈጥሮ ነበር። በስተመጨረሻም ዛሬ ጥር 9 2017 ዓ.ም. ተደራዳሪው ቡድን ስምምነት ላይ መድረሱን ለኔታንያሁ እንዳሳወቃቸው የጠቅላይ ሚኒስትሩ ቢሮ ማስታወቁ ሰላም ለሚፈልጉ ሰዎች ሁሉ ደስታን አጭሯል። ይህንን ተከትሎም ቤንያሚን ኔታንያሁ የፖለቲካና የእስራኤል የደህንነት አባላት ያሉበት ምክር ቤት እንዲሰበሰብ ትዕዛዝ የሰጡ ሲሆን ስምምነቱን ያጸድቃል ተብሎ እንደሚጠበቅ የጠቅላይ ሚኒስትሩ ቢሮ አስታውቋል። በተለያየ ጊዜና ቦታ በቴል አቪቭ ጎዳናዎች ላይ ተቃውሞ በማድረግ በሐማስ የተወሰዱ ወገኖቻችን ይመለሱ በሚል ተቃውሞ የበዛባቸው ኔታንያሁ አሁን ላይ ከዚህ ስምምነት መድረሳቸው ምናልባትም ፖለቲካዊ ትርፍ ሊያስገኝላቸው ይችላል የሚል አንድምታም ይኖረዋል የሚሉ የፖለቲካ ተንታኞች አልጠፉም። የስምምነቱ ጉዳይ አዎንታዊ መልስ ማግኘቱን ተከትሎ የታጋች ቤተሰቦች ከሐማስ ጋር ስምምነት ላይ መደረሱ ተነግሯቸዋል ሲልም ቢሮው አክሎ አስታውቋል። ምንም እንኳን የእስራኤል ተደራዳሪዎች ለወራት ሲካሄድ በነበረው ስምምነት ቢስማሙም በእስራኤል ምክር ቤት ካልጸደቀ ተግባራዊ ሊሆን እንደማይችል የሚታወቅ ነው። ምክር ቤቱም ይህን ዜና እስካጠናከርንበት ድረስ ስብሰባውን እያደረገ ይገኛል። ድርድሩ በሚካሄድበት በዶሃ የተገኙት የእስራኤል፣ ሐማስ፣ አሜሪካና የኳታር ተወካዮችም በስምምነቱ ላይ እንደፈረሙ የተለያዩ መገናኛ ብዙሃን ዘግበዋል። በተጨማሪም የዶናልድ ትራምፕ፣ ጆ ባይደን መልእክተኞችና የግብፅ ተወካዮች እንዲሁም የሐማስ ከፍተኛ አመራር ኢዛት ኤል ረሺቅ መገኘታቸውም ታውቋል። የተኩስ አቁም ስምምነቱ እንዲመጣም ከዚህ በፊት ሲጥሩ የነበሩት የአሜሪካና ኳታር አሸማጋዮች የስምምነቱን እውን መሆን መጀመሪያ ላይ የገለጹት ባለፈው ረቡዕ እንደነበር ይታወሳል። የኳታሩ ጠቅላይ ሚኒስትር ሼክ አህመድ ቢን አብዱል ራህማን አልታኒም ስምምነቱ የፊታችን እሁድ ተግባራዊ እንደሚደረግም አስታውቀዋል። የአሜሪካና ኳታር አሸማጋዮች ስምምነት ላይ መድረሳቸውን ካስታወቁ በኋላ ኔታንያሁ የስምምነቱ የመጨረሻ ዝርዝር ጉዳይ እየታየ እንደሆነ ገልጸው የነበረ ሲሆን ነገር ግን ሐማስ የስምምነቱን አንዳንድ ጉዳዮች እየሻረ እንደሆነ በመግለጽ የመጨረሻ ደቂቃ ቀውስ ወይንም last minute crisis እንዲፈጠር አድርጓል በሚል ስምምነቱን ለማጽደቅ የሚሰጠውን የካቢኔ ድምፅ እንዲዘገይ አድርገው ቆይተዋል።
ቆይተዋል። ሐማስ ስምምነቱን ሙሉ በሙሉ እስኪቀበል ድረስ ካቢኔው እንደማይሰበሰብ ጽሕፈት ቤታቸው ይፋ አድርጎ ነበር። በሌላ በኩል የፍልስጤሙ ሐማስ ለስምምነቱ ተፈጻሚነት ቁርጠኛ መሆኑን ከገለጸ በኋላ በስምምነቱ መሰረት በእስራኤል ቁጥጥር ስር ያሉና መፈታት አለባቸው ያላቸውን የፍልስጤማውያንና የተወሰኑ አባላቱን ዝርዝር ማካተቱም ታውቋል። ዛሬ ላይ የወጡ መረጃዎች እንደጠቆሙት በሁለቱ ወገኖች መካከል የነበሩት አለመግባባቶች መፈታታቸውን ሐማስ መግለጫ መስጠቱን የሮይተርስ ዘገባ አመልክቷል። እስራኤልና ሐማስ ጦርነት መግባታቸውን ተከትሎ በሁለቱም ወገን ብዛት ያላቸው አመራሮች ሕይወታቸው ማለፉ የሚዘነጋ አይደለም። ስመጥር ሰዎችን ጨምሮ ምንም የማያውቁ ንጹሐን በዚህ ጦርነት ከሁለቱም ወገን ተሰውተዋል። እስማኤል ሃኒያህ፣ ሙሐመድ ዳይፍ፣ ፉአድ ሽኩር፣ የሀያ ሲንዋር፣ ሐሰን ነስረላህ፣ ሐሽም ሰይፈዲን ብሎም 405 የእስራኤል ወታደሮችን ጨምሮና የ401ኛው ብረት ለበስ ብርጌድ አዛዥ ኮሎኔል ኢሻ ዳሳቅ በሰሜን ጋዛ ሰርጥ መገደላቸው ጦርነቱ ምን ያህል ዋጋ እንዳስከፈለም አመላካች ነው ተብሏል።